የጭልጋ ወረዳ ብልጽግና ከሚሰነዘርባቸው ጥቃት ለመሸሸት ወደ ጫካ የገቡ ንጹሐን ቅማንቶችን ቀጠናው ሰላም ነው፣ ወደ መደበኛ ኑሯችሁ ተመለሱ ካለ በኋላ የተመለሱትን ወደ እስር ቤት እየወረወራቸው መሆኑ ታወቀ። ባለፈው መጋቢት ወር ገደማ በመንግስት ላይ አምፀው የነበሩ የተከዜና ጣና ብርጌድ የአማራ ልዩ ኃይል አባላት አብዛኞቹ ከስራ መባረራቸውና በአመራር ደረጃ ያሉ ደግሞ ለእስር መዳረጋቸው ተሰማ። ባለፈው ሚያዝያ 25 ቀን 2014 ዓመተ ምህረት በኦሮሚያ ክልል ሰሜን ሸዋ ዞን ወረጃርሶ ወረዳ ሰርግ ቤት ውስጥ በመንግስት የጸጥታ ኃይሎች የተገደሉ ሰዎችን የወረዳ አመራሩ አላስቀብርም ማለቱን የሟች ቤተሰቦች ተናገሩ። አንቶኒዮ ጉተሬዝ በኢትዮጵያ ጦርነት እንዲያበቃ ከጠቅላይ ሚኒስትር አብይ አህመድና ከህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ሲነጋገሩ መቆየታቸውን ገለጹ። ጤና ይስጥልኝ፣ እንደምን አምሽታችኋል? የተወደዳችሁ የጃኖ ቅማንት ሚዲያ ተከታታዮች፣ አርዕስቶችን በማስቀደም የዕለቱን ዜና ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የጭልጋ ወረዳ ብልጽግና ከሚሰነዘርባቸው ጥቃት ለመሸሸት ወደ ጫካ የገቡ ንጹሐን ቅማንቶችን ቀጠናው ሰላም ነው፣ ወደ መደበኛ ኑሯችሁ ተመለሱ ካለ በኋላ የተመለሱትን ወደ እስር ቤት እየወረወራቸው መሆኑ ታወቀ። ንጹሐን ቅማንቶች የብልጽግና መንግስት ከሚሰነዝርባቸው ጥቃት ራሳቸውን ለማዳን ከጎረቤት ሀገር ሱዳን ተሰደው እንደሚገኙ እንዲሁም በየጫካውና ከወራሪው ቡድን ማምለጫ ይሆነናል ወዳሉት ቦታ ተጠልለው እንደሚገኙ ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ መቆየቱ አይዘነጋም። የአማራ ብልጽግና ህዝቡን ከኮሚቴው በመነጠል የቅማንትን ህዝብ ጥያቄ ተረት አድርጎ የማስቀረት ህልሙን ለማሳካት ይረዳኛል ያላቸውን አማራጮች ሁሉ እየተጠቀመ ይገኛል። ከነዚህም መካከል የቅማንትን ኮሚቴ በመረሸን የቅማንት ህዝብ ያለ አስተባባሪ ተበትኖ እንዲቀር ማድረግ፣ የቅማንትን ህዝብ በማሸማቀቅ ቅማንትነቱን እንዲጥል ማድረግ፣ በኢኮኖሚ የደቀቀ በማድረግ አጀንዳን በማስቀየስ ከማንነት ጥያቄ ወደ ዕለት ጉርስ እንዲሸጋገር ማድረግ፣ በጦርነት ማንበርከክና የመሳሰሉትን ሴራዎች ሸርቦ እየተንቀሳቀሰ ነበር። አሁንም እየተንቀሳቀሰ ይገኛል። ጭልጋ ወረዳ ጎዶ ሞላሊት ቀበሌ የብልጽግና ፕሮፓጋንዳን ሰምተው ወደ ቀደመ ቦታቸው የተመለሱ ንጹሐን ዜጎች በብልጽግና ታጣቂዎች ተይዘው ወደ ነጋዴ ባህር መወሰዳቸውን የዓይን እማኞች ለጣቢያችን ተናግረዋል። ጃኖ ቅማንት ሚዲያ በብልጽግና ታጣቂ ተይዘው ስለተወሰዱ ንጹሐን ዜጎች ሁኔታ ከቤተሰቦቻቸው ለማጣራት ቢሞክርም ቤተሰቦቻቸው እስካሁን ያሉበትን ሁኔታ ማወቅ እንዳልቻሉ ተናግረዋል። ባለፈው መጋቢት ወር ገደማ በመንግስት ላይ አምፀው የነበሩ የተከዜና ጣና ብርጌድ የአማራ ልዩ ኃይል አባላት አብዛኞቹ ከስራ መባረራቸውና በአመራር ደረጃ ያሉት ደግሞ ለእስር መዳረጋቸው ተሰማ። የልዩ ኃይሉ አባላት የአመጻቸው መነሻም የደሞዝ ክፍያን ጨምሮ የተለያዩ ጥቅማ ጥቅሞቻችን ይከበሩልን የሚል ነበር። ለዚህ ጥያቄያቸው መንግስት አጥጋቢ ምላሽ አለመስጠቱን ተከትሎም በአዲ አርቃይ ግንባር የነበሩ የተከዜ ብርጌድ አባላት ቀጠናውን ጥለው በመውጣት ወደ ባህር ዳር ጉዞ ሲጀምሩ አመራሩ መንገድ ላይ ጠብቆ የተወሰኑትን ዳባት ላይ አስሮ ያስቀራቸው ሲሆን አብዛኞቹን ደግሞ አዲስ ዘመን ላይ ትጥቅ አስፈትቶ አመድበር አካባቢ የቁም እስረኞች አድርጎ አስቀምጧቸው እንደነበር ይታወሳል። የልዩ ኃይል አባላቱ አመጽ የቀሰቀሱ ሰሞን ደግሞ በተለይም ተከዜ ብርጌድ የሚባለው ከመንግስት እውቅና ውጭ በነ ጄኔራል ተፈራ ማሞ ጥያቄ በኤርትራ መንግስት የሰለጠነ በመሆኑና በወቅቱ ጄኔራሉ ከክልሉ ልዩ ኃይል አዛዥነት የተነሱበት ወቅት ስለነበር በርካታ ማህበራዊ ሚዲያዎች ከዚህ ጉዳይ ጋር ግንኙነት እንዳለውም ሲዘግቡ ነበር። ለዚህ ጉዳይ ቅርበት ያላቸው የመረጃ ምንጮቻችን ለጣቢያችን እንደገለጹት ከሆነ ላለፉት 2 ወራት ሲጉላሉ የቆዩት እነዚህ የልዩ ኃይል አባላት ከ100 በላይ የሚሆኑት ከስራ እንደታገዱና ከ40 በላይ የሚሆኑት የሁለቱም ብርጌድ አመራሮች ደግሞ ወደ ማረሚያ ቤት እንደገቡ ታውቋል። መንደርተኝነትን እቃወማለሁ የሚለው የአማራ ክልል መንግስትና ማህበራዊ አንቂ ቡድንም የሌሎችን ብሔሮች መብት አፍኖ የራሱን የበላይነት ለማስጠበቅ በሚል ቀቢጸ ተስፋ የአማራን ሕዝብ በብሔር ከማጋጨት አልፎ አሁን ደግሞ ሌላ ሃይማኖታዊ ግጭት እንዲነሳ አድርጓል። ባለፈው ሚያዝያ 25 ቀን 2014 ዓመተ ምህረት በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ ሰርግ ቤት ውስጥ በመንግስት የጸጥታ ኃይሎች የተገደሉ ሰዎችን የወረዳ አመራሩ አላስቀብርም ማለቱን የሟች ቤተሰቦች ተናገሩ። በዚህ ጉዳይ ባለፈው ረቡዕ ጃኖ ቅማንት ሚዲያ ዘገባ ሰርቶ የነበር ሲሆን፣ በአንድ ሰርግ ቤት ውስጥ ቁጥራቸው በውል ያልታወቁ አርሶ አደሮች በመንግስት የጸጥታ ኃይሎች መረሸናቸውን መግለጹ አይዘነጋም። መንግስት ኦነግ ሸኔን የማጽዳት ዘመቻ ጀምሬያለሁ ካለ በኋላ በርካታ ንጹሐን ዜጎች በተለያዩ ቦታዎች እየተገደሉ ሲሆን፣ በወረ ጃርሶ ወረዳ በመንግስት የጸጥታ ኃይሎች የተገደሉትን 18 ሰዎችም የወረዳው ብልጽግና በኮሚኒኬሽን ጽሕፈት ቤት በኩል ከጠላት ጋር ያበሩ ናቸው ሲል ሰንብቷል። በመንግስት የጸጥታ ኃይሎች ከተገደሉት 18 ሰዎች መካከልም ሶስቱ የአንድ ሰው ቤተሰቦች እንደሆኑ ታውቋል። ከተገደሉት ሶስቱ ቤተ ዘመዶች መካከልም ሁለቱ የፋሲካን በዓል ለማክበር ከአዲስ አበባ ወደ ቦታው ያቀኑ ዲያቆናት መሆናቸውን በቦታው የሚገኙ የመረጃ ምንጮቻችን ለጣቢያችን ተናግረዋል። የሟች ቤተሰቦችም አስከሬን ተቀብለው ለመቅበር ቢጠይቁም እናንተም እንደ ዘመዶቻችሁ መደገም ፈልጋችሁ የሚል ምላሽ ከመንግስት ታጣቂዎች እንደተሰጣቸውና የሟቾችን አስከሬን የዱር አውሬና ሞራ እየበላው እንደሚገኝ የተለያዩ ማህበራዊ ሚዲያዎች እየዘገቡት ይገኛሉ። ኦነግ ሸኔ ናችሁ በሚል በመንግስት የጸጥታ ኃይሎች ከተያዙ በኋላ ወደ ሕግ እንደማይቀርቡና እንደሚረሸኑ የተረዱ በርካታ የኦሮሞ ወጣቶች ችግሩን በመሸሽ በየቀኑ ወደ ኦሮሞ ነጻነት ሰራዊት እንደሚቀላቀሉም የሰራዊቱ አመራሮች ገልጸዋል። ሲቪል የኦሮሞ ወጣቶች ብቻ ሳይሆኑ ወደ ትጥቅ ትግሉ እየተቀላቀሉ ያሉት በገዢው መንግስት የጸጥታ ኃይል ስር የሚሰሩ አያሌ ወታደሮች ከመንግስት እየኮበለሉ ወደ ኦሮሞ ነጻነት ሰራዊት እየተቀላቀሉ መሆኑን በተደጋጋሚ መዘገባችን አይዘነጋም። አንቶኒዮ ጉተሬዝ በኢትዮጵያ ጦርነት እንዲያበቃ ከጠቅላይ ሚኒስትር አብይ አህመድና ከህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ሲነጋገሩ መቆየታቸውን ገለጹ። በትግራዩ ጦርነት የተኩስ አቁም እንዲደረግ፣ የሰብአዊ እርዳታ ለማቅረብ አመቺ ሁኔታ ተፈጥሮ በመነጋገር ሰላም እንዲወርድ አዘውትረው ሲጥሩ መቆየታቸውን አንቶኒዮ ጉተሬዝ ከቢቢሲ ጋር በነበራቸው ቆይታ ተናግረዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ሁሌም ግጭቱ እንዲቆም፣ ሰብአዊ እርዳታ በሁሉም ቦታ እንዲዳረስ እንዲሁም ሰላምን የሚያመጣ ውጤታማ ድርድር እንዲደረግ ጥረት ሳደርግ ቆይቻለሁ ብለዋል። የመንግስታቱ ድርጅት ዋና ጸሐፊ በኢትዮጵያ ጦርነት እንዲያበቃ ከጠቅላይ ሚኒስትር አብይ አህመድና ከህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ሲነጋገሩ መቆየታቸውን ይናገሩ እንጂ ለተለያዩ ማህበራዊ ሚዲያዎች የዜና ፍጆታ ከመሆን በዘለለ በጦርነቱ ለተጎዱ ንጹሐን ዜጎች ከዚህ ግባ የሚባል የነፍስ አድን እርዳታ እንዳልተደረገ ለጉዳዩ ቅርበት ያላቸው የዘርፉ ባለሙያዎች እየገለጹ ነው። በትግራዩ ጦርነት ለተፈናቀሉና ጉዳት ለደረሰባቸው ዜጎች ያልተገደበ እርዳታ እንዲዳረስ መስማማቱን ዓለም አቀፉ የምግብ ፕሮግራም ቢያሳውቅም፣ የፌዴራሉ መንግስት ያልተቋረጠ ሰብአዊ እርዳታ ለማድረስ የትግራይ ኃይሎች እንቅፋት ሆነውኛል በሚል ተደጋጋሚ ማስተባበያዎችን ሲያቀርብ ነበር። የትግራይ ክልል መንግስት በበኩሉ የአብይን መንግስት ምክንያት ለማሳጣት ከያዝኳቸው የአፋር አካባቢዎች ለቅቄ ወጥቻለሁ ቢልም፣ ቢያንስ በቀን 100 እርዳታ ጫኝ መኪኖች ወደ ትግራይ መግባት እያለባቸው በአንድ ወር ጊዜ ውስጥ 173 እርዳታ ጫኝ ተሽከርካሪዎች መግባታቸውንና የእቅዱ 5% በታች እንደሆነ እየገለጸ ይገኛል። በዩክሬንና በራሻ ጦርነት ምክንያት ይሁን በሌላ ጉዳይ ለወራት ድምጻቸውን አጥፍተው ስለ ኢትዮጵያ የእርስ በርስ ጦርነት ከመናገር ተቆጥበው የቆዩት አንቶኒዮ ጉተሬዝ በኢትዮጵያ ያለው ሰብአዊ ቀውስ እንዲፈታ ጥረት ሲያደርጉ መሰንበታቸውን በያዝነው ሳምንት በምዕራብ አፍሪካ ሀገራት በኒጀር፣ በሴኔጋልና በናይጄሪያ ጉብኝት ባደረጉበት ወቅት እንደሆነም ቢቢሲ አክሎ ዘግቧል። ይሁን እንጂ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና አሜሪካ የትግራዩን መንግስት ጨምሮ ሌሎች ነፍጥ አንግበው ከገዢው ብልጽግና ጋር እየተፋለሙ ያሉ ኃይሎች ለድርድር እንዲቀመጡና ዘላቂ መፍትሄ እንዲገኝ ጥሪ ከማቅረብ በዘለለ ተጨባጭ ለውጥ ሊያመጡ የሚችሉ ጥረቶችን ሲያደርጉ አይስተዋሉም። የተወደዳችሁ የጃኖ ቅማንት ሚዲያ ቤተሰቦች፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ምሽት ይሁንላችሁ።